እዚህ ጋር ትክክለኛው ማን እንደሆነ እኮ ነው ግራ የገባን። እኛ ግን
ብዙ ሰዎች አለን አለንልህ፣ ጉዳት ጉዳቴ ነው ብለውታል። ግን ማንም እኔ ባለፈው ሚዲያ ላይ ቀርበን ተናግሬያለሁ። በተለይ በፍቅረኛማቾች ላይ አትግቡ፣ ምክንያቱም አታውቁትም። እኔ ጋና እሱ ጋር ያለውን ነገር ስለማታውቁ አትወስኑ። በቃ ይቅርታ አድርግልኝ፣ ተንበርክኬ ነው ይቅርታ የምጠይቅ። የእውነት አባቴ በጣም ይቅርታ አድርግልኝ፣ በቃ ይቅርታ አድርግልኝ። የእውነት ብዙ ነገር ብቻ አለው። ለአንተ አልገባህም። እኔ ተብዬሽ ነበር ያልከኝ በሙሉ እኔ ለሱ ብዬ እግዚአብሔር ነው የምልህ። ጓደኞቼ ቤት ሄጄ እንኳን ከእሷ ጋር አትሁን፣ እሷ ሚዲያ ላይ ወጥታ ባለጌ ነች ተብዬ ለሱ ብዬ ማለት ነው ባለጌ ነች ሚዲያ ላይ የምትወጣ ልጅ ጓደኛ እንዴት ታደርጋላችሁ ተብዬ ለእሱ እንኳን ነግሬው ምንም አልመሰለው። ግን እኔ እንደዚህ ማድረጉ በጣም አልጠብቅም ከናቲ። ያው ከሱ አልጠበኩም ማለት ብዙ dream ነበረኝ ከሱ ጋር ማለት ተጋብተን ወልደን እንጃ እኔና ናቲና ርብቃ ይለያያሉ ብሎ ማን ያስባል? ሲጀመር ማንም ማለት እንጃ ፍቅራችን ያስታውቅ ነበር ይመስለኛል። እኔም የምለው እንደዛ ነው። ማለት ነገሮችን አስተውላችሁ ብታደርጉ በጣም ነው ደስ የሚለኝ። ማለት ውስጥ የሚፈጠረውን አይታችሁ ብታደርጉ ደስ ይለኛል። ነገሮችን ለመረዳት መሞከርም አንድ ነገር ነው። Even ብዙ couple ኦች እየተለያዩ ነው በሰው ነገር ማለት ነው። በሰው ንግግር፣ በሰው አፍ ሰው በቃ እንደዚህ ያለኝ አንቺ እንደዚህ ያለ ሰው እንዲሆነ በሰው መሀል አትግቡ። በተለይ በፍቅረኛማቾች ላይ አትግቡ፣ ምክንያቱም አታውቁትም። እኔ ጋና እሱ ጋር ያለውን ነገር ስለማታውቁ አትወስኑ። በቃ
መናገር የምፈልገው ነገር የተጣላን እንዳይመስላችሁ። በ social media የራቅ ነው እኔና የእሷን የፍቅር ግንኙነት ለእኔና ለእሷ ትተነዋል። በቃ በዚህ አጋጣሚ እወቁ፣ እኔና ርብቃ አልተለያየንም። እኛ ከ social media የጠፋ ነው። በቃ እሷም በስራ busy እየሆነች ነው፣ እኔም busy ነኝ እና ያሳለፍነውን ፍቅር ለራሳችን ነው memory የምናስቀምጠው። ሰው በይልን እዛ ጋር comment ታምራላችሁ ምናምን ሊለን ነው እንጂ የሚችለው ነገ እኔና እሷ ህይወት ላይ ሊመራን አይችልም። እንግዲህ አብዛኞቹ እሷም እንዳለችው አብዛኞቹ ጥንዶች እየተለያዩ ያሉት የሆነ እዩኝነት ሲበዛ የሆነ ሰዓት ላይ የሰው ነገር አይምሮክ ላይ ተጽዕኖ ይፈጥርብንና እንዲሁም ፍቅር ነች ለእኔ ብቻ ፍቅር እንዳልሆንሽ ታያታላችሁ፣ ትመጣለች።
ማለት እንደዚህ አይነት ነገር አልጠበቅኩም ነበር። ማለት በግልጽ ሊነግረኝ ይችል ነበረ። ማለት በቃ ካልፈለገም እኮ ሚዲያ ላይ ተውቶ የሚያስወራ ነገር አልነበረም። ይሄ ማለት በቃ ካልፈለገ አልፈልግም፣ በቃ ርብቃን ይሄ ባህሪሽ ደስ አላለኝም፣ አንቺም እንደዚህ አይደለም፣ የአንቺ ጥፋት ይሄ ነው ምናምን ተብሎ ነበር ለእኔ መጥቶ ነበር መናገር የነበረበት። እሱ ግን በቃ እኔ እንጃ እኔ ግራ ነው የገባኝ። እኔ አላቅም ማለት ዛሬ ፍቅረኛህን አግኝተህ ብዙ ነገር አሳልፈህ በንጋታው ምክንያት አለ አልገባኝም። ወጥቶ እኔ እንደ እኩል ነው ከኢትዮጵያ ሕዝብ ጋር የሰማሁት የተፈጠረውን ነገር። እንዴ እኔ ተጣልተናል እንዴ ትናንትና ማታ ትናንትና እኮ አግኝቼው ነበር እንዴት እንደዚህ ያደርጋል ምናምን ብዬ ነበር። ያው ይሄ የተፈጠረው። በጣም ነው የደነገጥኩት። ማለት እኔ እንጃ class ነበር እና በቃ አልተማርኩም። እጄ shake እያደረገ ነበር፣ በጣም የተንቀጠቀ ማለት አልጠበቅኩም ይሄ ነገር ይፈጠራል ብዬ እኔ ጭራሽ አልጠበቅኩም። እንጃ ናቲ እንደዚህ ያደርጋል ብዬ ጭራሽ ጭራሽ።
እዚህ ጋር ትክክለኛው ማን እንደሆነ እኮ ነው ግራ የገባን። ግን
ሚዲያ ላይ ቀርበን ተናግሬያለሁ። ፍቅረኛ መሀል ላይ አትግቡ። ምክንያቱም ራሳችሁ ማለት ፍቅረኛ ሆናችሁ እስካላያችሁት ድረስ የራሳችሁን አታውቁም። ምክንያቱም የሰው ሰው ላይ ነው የምትፈርዱት። የሁለቱም ደግሞ እንትና አታውቁም። የአንዱ ምን ይሁን የአንዱ ምን ይሁን ምንም ነገር አታውቁም። ችግሩ ደግሞ ይሄ ነው። አብዛኛው እንጃ ሰው መሆንም አይመስለኝም ነበር እንኳንም ፈጣሪ እኔ እንደ ጥፋተኛ እኔ እንደ ጎጂ ነው ሁሉም ሰው እኔን እያሰበ ያለው፣ ግን አይደለም። ሁለታችንም እኔ እንጃ አላውቅም እሱ ምን እያሰበ እንደሆነ። እዚህ ላይ ወጥቼ ከእሱ ጋር ሳወራለት እኮ ብዙ ሰው አስከፍቼ ቤተሰቦቼን አስከፍቼ ታይ እኔ እግዚአብሔር እሱ የሚለውን ሁሉ እሺ ስል እኔ እየተጎዳው እንደሆነ አውቃለሁ። ግን ያው ካደረገልኝ አንጻር እግዚአብሔር ይሄንን ሲያዩ ይሄን የእሱን ቪዲዮ ሲያዩ ይሄው ነግረንሻል ነበር ወይ ታይ ብለንሻል ነበር። አባቴ ምን እንዳለኝ ታውቃላችሁ? ይህ ፍቅር የእሱ አሁን አፈቅርሻለሁ፣ ተነቀስኩሽ፣ አበድኩልሽ ሲልሽ እውነት አምነሽው ነው? ታይ የእሱ ፍቅር ያለቀለት ግን በቃ አልፈልግሽም ያለሽ ሰዓት ምንድን ነው የሚሰማሽ? እግዚአብሔር እሱ ነው ትዝ ያለኝ። በቃ ስቅስቅ ብዬ ያለቀስኩት የአባቴ ያለኝን ነው የሚያሰብ። በዚህ አጋጣሚ አባቴ ይቅርታ፣ ልክ ነበርክ፣ አስከፍቼሃለሁ፣